አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጠይብ፣ ወንድማችን አደም አስተካክሎታል። 3 ደቂቃ ይህን የሚያክል ርዕስ ላይ 3 ደቂቃ ምን ይሰራል እያልኩ ነበር። ባረከላሁ ፊክ አደም መሐመድ። ምክንያቱም ይሄ ለመማማር ነው ብዬ አስባለሁ። ለመማማር እስከሆነ ድረስ ያው ሰፋ ያለ ጊዜ ይፈልጋል፣ የተደማመጥን ተራ በተራ ማለት ነው ኢንሻአላህ። ከዛ በተረፈ ቅድም አንድ እንደ ነሲሐ የሰጠህ ነገር አለ ወይ ሱአዘን እንግዲህ የመሰለህም ነገር ነበርና ይሄ ከዚህ ከ block ጋር በተያያዘ እንግዲህ እሱ ለብቻ እናወራለን። አሁን እዚህ ሚዲያ ላይ አናወጣውም። ስለ ቢድዓ በተነ ማን ነው ከመውሊድ ጋር በተገናኘ ያ ጀማዓ ማንም ሰው መቼም የሚከተለው ቁርአንና ሐዲስን ይመስለኛል፣ አይደለም? ከዛ ውጪ በቁርአን የሌለ ነገር፣ በሐዲስ የሌለ፣ ከሰሓቦች ያልተገኘ፣ ከታቢዒዮች ያልተገኘ፣ ከአትባዑ ታቢዒን ያልተገኘ እኔ ከየት እንደሚመጣ ወላሂ እኔ አላውቅም። ቢሰራሐ ሲጀመር መሳድር ሸሪዓ፣ ሸሪዓ የሚቀዳው የሸሪዓ ምንጩ አራት ነገር ነው። የሚያዘው ህግጋት የሚያዘው ሸሪዓዊ ሁክም ብይን የሚያዘው ከአራት ነገር ነው። ከምን? ከቁርአን፣ ከሱና፣ ከኢጅማዕ፣ ከቅያስ ማለት ነው። እሺ መውሊድን ከየት እናውጣው? አሁን ቁርአን ውስጥ መውሊድ አክብሩ የሚል አለ? የለም። ሐዲስ ላይ አለ ወይ? የለም። እሺ ኢጅማዕ አለ ወይ? የለም። እሺ ቅያስስ? መውሊድን በቁርአንና በሐዲስ ላይ ቅያስ አድርጎ አክብሩ የተባለበት መንገድ አለ ወይ? መሳድሩ ሸሪዓ ላይ እያገኘነው አይደለም። لا في القرآن ولا في السنة ولا في الإجماع ولا في القياس። ስለዚህ መሳድር ሸሪዓ፣ ሸሪዓ የሚደነግገው፣ ሸሪዓ የሚደነገግበት በቁርአንም በሐዲስም በኢጅማዕም በቅያስም ከሌለ ከዛ በኋላ የዑለማዎችን ሩክሳ መከታተል፣ የዑለማዎችን ሩክሳ መፈለግ ትክክል አይደለም። በነገራችን ላይ ዑለማዎች ሙሸሪዕ አይደሉም። ዑለማ የሸሪዓ ወይም የተሽሪዕ ስልጣን የላቸውም። ዑለማ ተሽሪዕ ማድረግ በእስልምና የሌለን፣ በቁርአን በሐዲስ የሌለን አንድን ነገር መደንገግ ስልጣን የላቸውም። ተሽሪዕ ሐቁ ሊላሂ ወለረሱሊሂ ሰለላሁ ዐለይሂ ወሰለም። ተሽሪዕ ለአላህና ለነቢያችን ዐለይሂ ሰላቱ ወሰላም ነው። ይሄ ባለበት ሁኔታ ላይ መውሊድን አክብሩ ብሎ አንድ ዓሊም ቢናገር ይሄ የመውሊድ ጉዳይ ዲናዊ ጉዳይ ስለሆነ ምንድን ነው ማስረጃ ይባላል። لأن أقوال العلماء لا يستدل بها إنما يستدل لها። የዑለማ ንግግር እንደ ማስረጃ አይወሰድም። በል ዑለማ ለተናገረው ንግግር ግን ከቁርአንና ከሐዲስ ማስረጃ ይፈለግለታል። ለምሳሌ ኢማም ኢብን ሐጀር አልዓስቀላኒ ወይም ኢማሙ ሻፊዒ ቢድዓ ሐሰና ይበሉ ወይ ኢማም ኢብን ሐጀር አልዓስቀላኒ ደግሞ ሌላ ፈትዋ ይስጡ። እነዚህ ሰዎች ሲናገሩ እየተናገሩ ያሉት ስለ أمر ديني ዲናዊ ነገር ስለሆነ ለዲናዊ ነገራቸው ይህን ላሉበት ነገር ማስረጃቸውን ከቁርአንና ከሐዲስ አላስቀመጡም። ኢማም ኢብን ሐጀር አስቀላኒ ስለ ቢድዓ ሲጀመር ስለ መውሊድ ሲናገር أصل المولد የመውሊድ أصلا ቢድዓ መሆኑን እዛው ፈትሑል ባሪ ላይ ያስቀምጣሉ። መውሊድ ቢድዓ መሆኑን ያስቀምጣሉ። ነገር ግን ሰዎች ማክበር ከፈለጉ በምን መልኩ ማክበር እንዳለባቸው ሸርጥ አስቀምጠው በሸርጡ መሰረት ካደረጉ ቢያከብሩ ችግር የለውም ብላሉ። አስሉ ግን መውሊድ ቢድዓ መሆኑን ኢማም ኢብን ሐጀር ራሳቸው ያስቀምጣሉ ፈትሑል ባሪ ላይ። ይሄ የተቀመጠ ነገር ነው። ቢሆንም ኢብን ሐጀርም ይሁን ሌላም ሰው ይሁን أيا كان የዲን ጉዳይ ስለሆነ፣ ይሄ የመውሊድ ጉዳይ ዲናዊ ነገር ስለሆነ ትዕዛዝ ያልመጣበትን ነገር ከቁርአንም ከሐዲስም ከሰሓባም ካልተገኘ ከየት አመጣህ ሊባል ይገባል። ይሄ ከሆነማ ሁሉም ሰው የፈለገውን ነገር መናገር ይችላል። ሁሉም ሰው እንደፈለገ መናገር ይችላል። ስለዚህ የዑለማዎችን ሩክሳት ተተቡዕ ማድረግ ሳይሆን መሳድር ሸሪዓ ላይ መፈለግ ይቀድማል። በቁርአን፣ በሐዲስ፣ በቅያስ፣ በኢጅማዕ ከተገኘ أهلا وسهلا። እንደው ቅያስ እንኳን ቢገኝ بصراحة والله يا جماعة እንደው ቅያስ እንኳን ቢገኝለት ለመውሊድ አንድ ነገር ነበር። ቅያስ እንኳን አልተገኘም። እንደው ሐዲሱ ቀርቶብን ማለት ነው። ሶስተኛው እውነት የነቢዩ ዓለይሂ ሰላቱ ወሰላም ፍቅርና ውዴታ ቢሆን ኖሮ ከሰሓባ በላይ ማን ነው ነቢዩን የሚወደው? ከሰሓባ በላይ ነቢዩን የሚወድ ሰው የለም። ሰሓቦች ግን መውሊድን አላከበሩም። ይሄ መታወቅ መቻል አለበት። ነዓም፣ ደቂቃ ጨርሻለሁ መሰለኝ፣ እንቀጥላለን።
አይ፣ ትንሽ ቢጨመርላቸው ያስፈልጋቸውን ያክል ቢጠቀሙ ይሻላል።
እንጨምር ወይስ እዚህ ላይ ታዕሊቅ እያደረግን እንሂድ? ይሱ
ቢጨርሱ አይሻልም?
تعليق علق علق።
ሚዛን ለመፍጠር።
መርሃባ፣ 5 ደቂቃ እንግዳ እንጨምርለትና ከዛ በኋላ ታዕሊቅ እናደርጋለን ኢንሻአላህ።
علق።
5 ደቂቃ እንጨምርለት።
እሺ፣ بارك الله فيكم። ከዛ በዘለለ አሁን ቅድም መቋጫ ላይ ያልኩት ሀሳብ ምን ነበረ? يا جماعة፣ እውነት መውሊድን የሚያከብረው ሰው መውሊድን የሚያከብረው ለነቢዩ عليه الصلاة والسلام ያለው ፍቅርና ውዴታ ከሆነ ሰሓቦቹ አላከበሩም መውሊድን። ከሰሓባ በላይ ነቢዩን እወዳለሁ ካለ كذاب هو፣ እሱ ውሸታም ነው፣ ውሸታም ነው። ከሰሓባ በላይ ነቢዩን እወዳለሁ፣ ነቢዩን ስለምወድ ነው መውሊድ የማከብረው ካለ ወይ አስመሳይ ነው ወይ ውሸታም ነው። خلاص፣ ሰሓቦች رضوان الله عليهم أجمعين አንድ ሰሓባ የነቢዩን عليه الصلاة والسلام መውሊድ ያከበረ የለም። እሺ፣ የሰሓቦቹ ይቅር፣ ከሰሓባ በኋላ ደግሞ ያሉት ታቢዕዮች መውሊድን ያከበረ የለም። يا جماعة بالله عليكم፣ ولا أتباع التابعين ያከበሩ የሉም። አራቱ መዛሂቦች አላከበሩትም። እከሌ ኢማሙ ሻፊዒ ወይም ደግሞ ኢማም ሻፊዒ መውሊድ አክብሯል ያከበረበት ኪታብ የለም። እንዳከበሩ የሚናገር ነገር የለም። ኢማሙ አሕመድ መውሊድ ማክበራቸው አልተገኘም። ኢማሙ ማሊክም ኢማም አቡ ሐኒፋ መውሊድ ስለማክበራቸው አልተገኘም። እነዚህ ታላላቅ አኢማዎች መውሊድ ያከበሩበት አልተገኘም። እንደው ቢያከብሩ ደግሞ እንደው ቢያከብሩ እንደው فرضا እንበልና ማለት ነው፣ ቢያከብሩ ማስረጃችሁ ምንድን ነው ነው የሚባለው። አላህ سبحانه وتعالى ቁርአን ላይ يا أيها الذين آمنوا صلوا عليه وسلموا تسليما አዞናል። በነቢያችን عليه الصلاة والسلام ላይ ሰላምና ሰላዋት እንድናወርድ አዞናል። እንደው መውሊድ ማክበር ቢያስፈልግ ኖሮ አላህ سبحانه وتعالى ቁርአን ላይ ሰላዋት አውርዱ ብሎ እንዳዘዘን ቁርአን ላይ መውሊድ አክብሩ ብሎ በስነ ስርዓት ያዘን ነበር። በቃ ይሄ አንድ መታወቅ ያለበት ጉዳይ ማለት ነው። ሁለተኛ ነቢያችን عليه الصلاة والسلام بنفسه ማለት ነው፣ بنفسه ነቢያችን عليه الصلاة والسلام እኔ የተወለድኩበትን ቀን አክብሩ ብለው ደግሞ አላዘዙም። ሰሓቦችም አልተገበሩም፣ አላከበሩም፣ አልተገኘም። ካራ ከዚህ በኋላ አንድ ሰው መጥቶ አይ ነቢያችን عليه الصلاة والسلام ስለምወደው ነው የማከብረው ወይ ማስረጃህ ምንድነው? ቢድዓ ሐሰና ነው። ቢድዓ ሐሰና ያለው ማን ነው? ነቢያችን عليه الصلاة والسلام كل بدعة ضلالة፣ ሁሉም ቢድዓ በሙሉ ጥመት ነው አለ ነቢያችን عليه الصلاة والسلام። የነቢያችን عليه الصلاة والسلام كل የምትለውን ቃል ትተን፣ كل بدعة ضلالة የሚለውን ቃል ትተን የኢማሙ ሻፊዒን ቢድዓ ሐሰና የሚል ቃል ለምን እንቀበላለን? ለምን እንቀበላለን? ኢማሙ ሻፊዒ ليس معصوما فهو بشر። ነቢዩ عليه الصلاة والسلام ማዕሱም ናቸው። ነቢያችን عليه الصلاة والسلام በግልጽ ቋንቋ ጥሩ ቢድዓ የሚባል ቢድዓ የለም፣ ቢድዓ ሐሰና ሰይአ የሚባል ሁሉም ቢድዓ ጥመት ነው አሉ። ከዚህ በኋላ አንድ ሰው ይመጣና ኢማሙ ሻፊዒ ወይ ኢማሙ ማሊኪ ወይ ኢማሙ ኢብን ሐጀር ቢድዓ ሐሰና አለ ብሎ ተናግሯል ቢሉ ንግግራቸው ከነቢዩ عليه الصلاة والسلام ንግግር ከተጋጨ፣ እነሱ ራሱ የሚናገሩት ኢማሙ ሻፊዒም ኢማሙ ማሊክም ኢማሙ አቡ ሐኒፋም ሁላቸውም ንግግራችን ከሰሒሕ ሐዲስ ጋር ከተጋጨ የእኛ ንግግር ጣሉት ነው የሚሉት። አራቱ መዝሀብ إذا صح الحديث فهو مذهبي ይላሉ በሌላ ንግግራቸው ላይ ማለት ነው። የእኛ ንግግር ከሰሒሕ ሐዲስ ጋር ከተጋጨ ወደዛ ጣሉት ብለዋል እራሳቸው ኢማሙ ሻፊዒ ማለት ነው። ስለዚህ ኢማሙ ሻፊዒ ቢድዓ ሐሰና ብሎ የተናገረው ንግግር ከነቢያችን عليه ዎች የዲኑ ደንጋጊ አይደሉም፣ ሙሸሪዕ አይደሉም። የሚሸርዑት ሸሪዓን የሚደነግገው አላህና ነቢዩ عليه الصلاة والسلام ብቻ ናቸው። ከዚህ ውጭ ያለው ሰው ቁርአንም አልፈልግም እኔ በቃ መውሊድ እፈልጋለሁ አከብራለሁ ካለ خلاص ይሄ ግልጽ ቋንቋ ነው። ከዛ በተረፈ ነቢያችን عليه الصلاة والسلام በግልጽ ቋንቋ من أحدث في أمرنا هذا فهو رد፣ በዚህ በነገራችን ላይ በእስልምና ዲን ላይ አዲስ ነገር የፈጠረ ሰው ያ ነገር ወደሱ ተመላሽ ነው፣ አጅር አያገኝበትም፣ አጅር አያገኝበትም። በእስልምና የሌለን ነገር ፈጥሮ ያደረገ ሰው ያ ነገር በሱ ላይ ተመላሽ ነው፣ لا يثاب عليه። ይህን ከተናገረ በኋላ አንድ ሰው ነቢያችን عليه الصلاة والسلام አንድ ሰው መጥቶ لا لا ይሄ ቢድዓ ሐሰና ነው ብሎ ከተናገረ فهذا يرد عليه لا يثاب عليه። አንድ ሰው መውሊድ ስላከበረ አላህ ዘንድ አጀር ያገኛል? يعني ሐሰና ተብሎ ይጻፍለታል፣ ጀነት ይገባበታል። يعني كيف يعني عقليا هذا يعقل؟ لا يعقل أكيد። ስለዚህ እዚህ ላይ ውድ ወንድሞች تعليق አድርጉና ኢንሻአላህ እንቀጥላለን።
መርሐባ። እኔ የተወሰኑ ነጥቦች ላይ تعليق ላድርግና ወንድሞች ይጨምሩበታል። I think ከተፈቀደልኝ boss ብሩክ تعليق ላድርጋ።
ተፈቅዷል፣ ተፈቅዷል።
እሺ حبيبي፣ እሺ። እንደው ሐቂቃ ማለት ነው አሁን ከወንድሜ ከአራህማን ከአቡኪ እንደው ማለት ከይቅርታ ጋር አንድ ጥያቄ ልጠይቅህ በአላህ፣ እንደው ከይቅርታ ጋር ማለት ነው ሰራሐተን የምትመልስልኝ ከሆነ።
أبشر።
መርሐባ حبيبي። እንደው ከኡሱል ኪታቦች የሞካከርከው ነገር አለ? እንደው ሰራሐተን ማለት ነው፣ ሰራሐተን ይሄን ይሄን ኪታብ እንደው አይቻለሁ የምትለኝ፣ ቀርቻለሁ የምትለኝ ነገር አለ?
الأصول في علم الأصول لابن عثيمين رحمه الله ቀርቻለሁ። بارك الله فيك، واصل።
መርሐባ ኸይር። እንግዲህ እሱንም ካየን በጣም ጥሩ ነው። ኢብኑ ዑሰይሚን ሐቂቃ አሁን አንተ ካልከው አንጻር እዚች እንኳን በጣም ትንሽ ወረቀቶች ላይ አንተ ባልከው በጣም እንትን عكس ነው ያለው። ይሄ ስለ ተሽሪዕ ሲወራ ስለምን ሲወራ ምን በጣም ቅልቅልቅልቅልቅል አደረክብኝና ለማንኛውም በ point በ point ስለያዝኩኝ በጣም مرور الكرام ነው هكذا ማልፈው። የመውሊድን ጉዳይ ነው ወይ እዛ ላይማ አይደለም የጀመርኩት። ለምሳሌ እንደ ከታችኛው ብነሳ ማለት ነው አጅር የለውም፣ ቢድዓ አጅር የለውም ምናምን ነገር አልከን አይደለም? ቢድዓ አጅር እንዳለው ሼክ አልኢስላም ኢብኑ ተይሚያ عليه رحمة الله አስቀምጠዋል። وقد يثابون ብለው ቅድም እያወራን ነበረ። አንተ እንግዲህ ስላልገባህ ሊሆን ይችላል ወይንም እሱን አልሰማ ይሆናል። من أحدث في أمرنا هذا ቢድዓ ሐሰና የለውም። ለምሳሌ አሁን ምኑን ከምን አቀላቀልከው መሰለ? ለምሳሌ ቢድዓ ላይ ሰለፎች የሉም፣ ረሱል የሉም፣ አላከበሩም፣ ግን አክብረዋል። በነገራችን ላይ ሰሓቦች አላከበሩም፣ ታቢዕዮች አላከበሩም፣ እነ ኢማሙ ሻፊዒ አላከበሩም እያልክ መጣህና ቢድዓ ሐሰናና ቢድዓ እንትንን ደግሞ የከፋፈሉ ሻፊዒን ደግሞ መጣህና غير معصوم፣ ይሄ እንትኑ ራሱ ይሄ approach ኡ ራሱ how to part ኡ ራሱ በጣም እንትን አይደለም፣ ይፋለስብሃል። እዚህ ጋር ዑለማዎችን አልቀበልም እያልክ እነ ኢማሙ ሻፊዒን እንትን ስለሆኑ፣ ታቢዕ ስለሆኑ፣ ታቢዕዮች ታቢዑ ታቢዕ ናቸው እሳቸው of course፣ እሳቸውም አላሉትም ብለህ استدلال እያመጣህ ቢድዓ ለሁለት እንደከፈሉ ሲገባህ ደግሞ እሳቸውም ቢሆኑ እኮ ሰው ናቸው፣ كلنا راد ومردود إلا صاحب هذا القبر አይነት ነገር አመጣህ። ማለት በጣም የሚጣረሱ ነገሮች ስታወራቸው የነበሩት من أحدث ምናምን እነዚህ በምን ጉዳይ እንትን እንደሚሉ ስለምመጣበት ነው የማልፈው። ቢያከብሩ ራሱ ደሊላቸው ነው የሚታየው። سبحانك يا رب። እስኪ ለምሳሌ ደሊል ላምጣልህ። አሁን የተሽሪዕን እንትኖች አራት ጠቅሰህልኛል። በጣም የፈጠንኩ ስለሆነ ነው by the way በደንብ እንትን የማላደርገው፣ ባትሪም low እንዳይልብኝ እንትናችንን ሳንጨርስ ለዛ ነው። ለምሳሌ ከቅያስም የለም ብለኸኛል። አንተ ምን አመጣህ? የእንትን የተሽሪዕ ምንጮቻችን ቁርአን ነው አልከኝ። ከቁርአን አንድም ነገር የለም አልከኝ። መዓት ንሱሶች ግን ያመጣሉ ዑለማዎች። ከሐዲት አንድም ነስ የለም አልከኝ። መዓት ንሱሶች አሉ፣ ከሐዲት ይመጣሉ። ኢጅማዕ የለም አልከኝ። شبه ኢጅማዕ፣ ኢጅማዕ ስኩት የሚባለው እንዳለበት ከተጀመረለት ጀምሮ ይሄ በተለይ ስምንተኛውና ዘጠነኛው ክፍለ ዘመን ላይ የኸለፈ አለመኖሩ በራሱ ዑለማዎች ያመጡታል። እንትኑ ቀርኑ ላይ እሳሳት ይሆናል። ኪታብ ሳያስ ሲወራ እንዲህ ቁጥሮች ላይ እንሳሳት ይሆናል። እሱን في دائرة العفو እየወሰዳችሁልኝ። ሌላ እንደገና ደግሞ ቅያስ ብለኸኛል። ለምሳሌ በቅያስ እንትና እንዴት እንዳስገቡት ላሳይህ። ስማቸውን ጠቅሰሃቸዋል። ኢብን አልሐጀር አልዓስቀላኒ عليه رحمة الله وقد وجدت له مخرجا። ምን ማለት ነው مخرجا ማለት حبيبي? ትተረጉምልኛለህ?
أبشر واصل። መውጫ ማለት ነው።
مخرجا ማለት አይ አሁን የዑለማዎችን እስቲንባጥ ከወሰድን ብዬ ነው። ከቅያስም አላገኘንም እያልክን እኔ ከአራቶቹም ከጠቀስካቸው ሁሉ ማስረጃ ላይ እያልኩ ነው። ለምሳሌ ምን አሉ? ولكنها مع ذلك قد اشتملت على محاسن وضدها، فمن تحرى في عملها المحاسن وتجنب ضدها كان بدعة حسنة وإلا فلا. قال وقد ظهر لي تخريجها، وقد ظهر لي تخريجها ማን أي هذه المولد ማለት ነው። መውሊድን على أصل ثابت፣ ثابت በሆነ አስል ላይ መውጫ መንገድ አግኝቼለታለሁ ማለት ነው። ቅያስ ማለት እኮ ነው حبيبي። وهو ما ثبت في الصحيحين በቡኻሪና በሙስሊም የተዘገበ ነው። من أن النبي صلى الله عليه وسلم قدم المدينة فوجد اليهود يصومون يوم عاشوراء فسألهم فقالوا هو يوم أغرق الله فيه فرعون ስለሚታወቅ ሐዲሱ ማለት ነው። ወደ መዲና በሄዱ ጊዜ ነቢዩ عليه الصلاة والسلام የሁዲያኖች የዓሹራን ቀን 10ኛውን፣ የሙሐረም 10ኛውን እየጾሙ አገኟቸው። ለምንድን ነው ይሄን የምትጾሙት ሲሏቸው፣ ይሄማ እኮ ፊርዓውንን ጌታችን አላህ አስጥሞልን ነቢዩላህ ሙሳን ነጃ ያወጣበት ነው ሲሏቸው፣ نحن أولى منكم بموسى፣ እኛ እኮ ከእናንተ ለሙሳ እኮ የቀረብንን፣ የእኛን እስልምና እኮ ነው የያዘ የነበረው አሉና ዓሹራን ጾሙ፣ እንዲጾምም አዘዙ። شوف ሰሓቦች ማለት ነው፣ እንዲጾምም አዘዙ። ይሄ አስል ነው حبيبي። ከዚህ አስል ወስደው መውሊድም የነቢዩላህ ሙሳን ዚክራያት በየዓመቱ በዚህ መልኩ እንዲጾም ከተደረገ የረሱልን صلى الله عليه وسلم ዚክራያት አለማስታወስ በፍጹም አሉና وأي نعمة አሉ። የኢብን አልሐጀር አልዓስቀላኒ ነው ይሄ። وأي نعمة أعظم من النعمة ببروز هذا النبي نبي الرحمة في ذلك اليوم እያሉ ጠቀሱ ማለት ነው። ከዚህ የተሻለ፣ ከነቢዩላህ ሙሳ መወለድ የተሻለ እኮ የነቢዩ ዓለይሂ ሰላቱ ወሰላም መወለድ ሳይሆን ከዛ ነገር ነጃ መውጣት፣ የነቢዩ ዓለይሂ ሰላም ወደዚህ ሰይዱል ከውኒ ወደዚህ ምድር መምጣት እኮ የበለጠ ኒዕማ ነው አሉ። ምክንያቱም ያንን ኒዕማ ስለሆነ ከዛ ጋር አገናኝተው ስለሆነ ነቢዩ ዓለይሂ ሰላቱ ወሰላም እንትን ያደረጉት። ልክ ይሄንን ነገር ተዕሊቅ ሲያደርጉ ኢማሙ ስዩጢ وقد ظهر لي አሉ። ኢማሙ ስዩጢ وقد ظهر لي፣ ለእኔ ደግሞ ይፋ ሆነልኝ አሉ። ይሄን ተዕቂብ ሲያደርጉ تخريجه على أصل آخر፣ በሌላ ሐዲታዊ ማስረጃ ላይ ደግሞ ለመውሊድ ፍቁድነት ደግሞ ሌላ አስል አገኘሁለት አሉ። ቅያስ ማለት ይሄ ነው حبيبي። وهو ما أخرجه البيهقي عن أنس أن النبي صلى الله عليه وسلم عق عن نفسه بعد النبوة مع أنه قد ورد أن جده عبد المطلب عق عنه في سابع ولادته، والعقيقة لا تعاد مرة ثانية، فيحمل ذلك على أن الذي فعله النبي صلى الله عليه وسلم إظهار للشكر على إيجاد الله إياه رحمة للعالمين وتشريع لأمته كما كان ምናምን فيستحب አሉ፣ فيستحب لنا أيضا إظهار الشكر بمولده بالاجتماع وإطعام الطعام ونحو ذلك من وجوه القربات وإظهار المسرات. انتهى كلامه. ስለዚህ እኔ ደግሞ ሌላ አስል አገኘሁ አሉ። ማን? ኢማሙ ስዩጢ። وما أدراك من هو ኢማሙ ስዩጢ። እኒህ አልሓፊዝ ሌላ ተኽሪጅ አገኘሁለት ከእብነ ሐጀር ውጭ አሉ። ምን ሲሉ? ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ዓቂቃ ለራሳቸው አርደዋል። በኋላ ላይ ማለት ትልቅ ሰው ከሆኑ በኋላ፣ مع أنه ጀዳቸው አያታቸው ዓብዱል ሙጠሊብ በልጅነታቸው በሰባተኛ ቀናቸው ላይ ዓቂቃ አርደውላቸዋል። ዓቂቃ ደግሞ አንድ ጊዜ ነው የሚታረደው እንደሚታወቀው፣ አንድ ጊዜ በሰባተኛው ይታረዳል። ከዛ በኋላ ከፈለክ odd የሆኑ ቁጥሮችን ተጠቅመህ ታርዳለህ። እንግዲህ كما هو مقرر في الفقه። ነገር ግን እሳቸው ትልቅ ከሆኑ በኋላ ዓቂቃ ለራሳቸው አረዱ። ይሄ ማለት ምን ማለት ነው? ያን የተወለዱበትን ቀን ማስታወስ በዓቂቃ፣ ዓቂቃ ማለት ሰደቃ ማብላት ማለት ነው እኮ ባጭሩ። በዚህ መልኩ ስላለ ለዚህም አስል አግኝቼለታለሁ አሉ። ይሄ ማለት ቅያስ ማለት ነው። ከዚህ አስል ተነስቶ ተረድተኛል አይደል? ስለዚህ ከቁርአን ሸኽ ፈኽሩም እየጠቀሱ ነበረ። ለምሳሌ እንደው በዑሙም ደረጃ وافعلوا الخير በሚለው ውስጥ ይገባል። አንዱ የመውሊድ ስራ ማለት ነው። وافعلوا الخير ብቻ በቂያቸው ነው እንደው ለዑለማዎች ከቁርአን ማለት። ከሐዲስ ራሳቸው ነቢዩ ዓለይሂ ሰላቱ ሰላም ሰሒህ ሙስሊም ላይ ይሄንን ቀን ለምንድን ነው የምትጾሙት ተብለው በሚጠየቁበት ጊዜ እኔ የተወለድኩበት ቀን ነው ብለው በግልጽ ተናገሩ። እውነት ነው፣ እነሱ ጾመዋልና እናንተም ጹሙ አንድ መከራከሪያ ሊሆን ይችል ነበረ። እሱም ሌላ ሐሳብ ስላለው ነው። ነገር ግን አንተ ምንም አስል የለውም። ነቢዩ ዓለይሂ ሰላቱ ወሰላም يوم ولدت فيه ሲሉ እኮ መወለዳቸውን እኮ እያከበሩ entertain እያደረጉ እኮ ነው። ተረድቶሃል አይደለ? ይሄ ነው ያለው ነገር ባጭሩ። በጣም ብዙ ነገር ነው ያነሳኸው። ያከበሩት ራሱ ደሊል ያስፈልጋቸዋል ብለሃል። ይሄ በጣም ከኡሱል መራቅህን ነው የሚያሳየው። ከሰሓባ በላይ ነብዩን የሚወድ የለም። ما هكذا تستدل يا أخي። ከሰሓቦች በላይ ነብዩን ዓለይሂ ሰላቱ ሰላም የሚወድ የለም። نعم መርሐባ፣ እንደዛ አድርገን እንውሰድ። አዎ እነዚህ ትልቅ ከዋክብቶች ናቸው። فبأيهم اقتديتم اهتديتم፣ ድክመት ቢኖረውም ገብተዋል። ለሁል እንደ ኮከብ አብሪዎች ናቸው። ግን ደሊል የሚያዘው በዚህ መልኩ ነው ወይ? ደሊል የሚያዘው ሐቢብ ይኸውልህ ከቁርአን ሰሪሕ በሆነና ሰሪሕ በሆነ ማነው ሰሒሕ አትልም፣ ከቁርአን ሰሪሕ በሆነ አግባብ ከቁርአን ወይንም ከሐዲስ ሰሪሕ እና ሰሒሕ በሆነ አግባብ ካልመጣ ወይንም አንድ ነገር ኢጅማዕ ከሌለ ወይም ደግሞ በቅያስ ካልመጣ ማለት ምን ማለት እንደሆነ ታውቃለህ ሐቢብ? በሌላ አነጋገር almost የሸሪዓችንን 90%ቱን አልቀበልም ማለት ነው። ለምን መሰለህ? ቁጥር መድፈር ጥሩ አይደለም፣ ግን 90%ቱ የሸሪዓችን እንትኑ በዑሙምያት ውስጥ ነው፣ በኢጥላቃት ውስጥ ነው ያለው።
ይሄ ኡሱል አልፊቅህን ስናጠና የምናገኘው ነገር ነው። Of course ማለት ዑለማዎቻችን እንዴት አድርገው እንትን اليوم أكملت لكم ሲል الله سبحانه وتعالى በዛሬው ቀን ሞላሁላችሁ ዲናችሁን ሲለን እኮ አላህ እያንዳንዱን specific ነገር አስቀምጫለሁ ማለት አይደለም حبيبي። ይህ ዲን የመጣው إلى قيام الساعة ድረስ እንዲቆይ ነው። إلى قيام الساعة ድረስ የሚቆይ ዲን ምኑ ነው የሚቀመጠው? ፎርሙላዎቹ ናቸው የሚቀመጡት፣ pillars ኦቹ ናቸው የሚቀመጡት። ከዛ በኋላ ዑለማዎቹ ኡሱልዮቹ እንደነ ኢማሙ ሻፊዒ፣ እነ ኢማሙ ማሊክ፣ እነ ኢማሙ አቡ ሐኒፋ ይመጡና ከዛ እስቲንባጥ ያደርጋሉ ማለት ነው። እስቲንባጥ ያደርጋሉ ማለት ብዙ ነገሮች በስቲንባጥ ነው የሚወሰዱ። استنبطه عن كذا، استنبطه فلان في هذا، واستقرأ شيخ كذا። ይሄ ሁሉ ፊቅሁ ላይና ኡሱሉ ላይ ያለ በጣም ግልጽ የሆነ ነገር ሆኖ ነው የምናገኘው ማለት ነው። ስለዚህ እነዚህ ነገሮች በፍጹም በፍጹም ከኡሱል በጣም የራቁ አይነት እንትኖች ናቸው እየተባሉ የነበሩት። ቢያከብሯስ ከሰሓባ ኢብኑ ሐጀር ማነው ዑለሞች ተሽሪዕ አያደርጉም። ማን ነው ተሽሪዕ? ግን ሸሪዓዊ ባስቀመጠው ፎርሙላ መሰረት ግን ቅያሱም እኮ ለዑለሞች የተተወ ነው حبيبي። ቅያሱም እኮ ለዑለሞች የተተወ ነው። عمل أهل المدينة የምትለው፣ እስቲሕሳን የምትለው፣ መሳሊሕ አልሙርሰላ የምትለው እነዚህ ወደ 10 ምናምን ወደ 20 የሚደርሱ እኮ ምንጮች እኮ አሉ። ምንም እንኳን ዋናዎቹ جمهور العلماء የሚስማሙባቸው አራቶቹ ላይ ብንቆም ግን የመውሊድ ጉዳይ ከአራቶቹ ማስረጃዎች አሉ። ይህንን ነው ልል የምፈልገው። ያው ብዙዎቹ በጣም እንትን እያሉ ነው። ሌሎች ወንድሞች የሚጨምሩት ነገር ሊኖር ስለሚችል እዛ ላይ ይቻላል። ተዕሊቅ አድርግና እሺ፣ አሁን 5 ደቂቃ ተዕሊቅ አድርግና ከዛ በኋላ ወደ ሸኽ ፈኽሩና ወደ ሸኽ እድሪስ እንሄዳለን። ነው ሸኽ ፈኽሩ ምናልባት ከመመለሳችን በፊት
እዚሁ ላይ የምለው ነገር ስላለ
ሸኽ ፈኽሩ እንትን ይበልና እመልስሃለሁ። አራህማን አብሽር حبيبي።
እንዳይበተኑ ሀሳብ።
እሺ፣ ችግር የለውም። ግን በደንብ አሁን ለምሳሌ ከተናገርከው መካከል ቁርአን ላይ ከሌለ ሐዲስ ላይ ከሌለ የሚል ሙሉ የሆነ ነገር ትንታኔ ሰጥተሃል። ይሄ በእርግጥ ኡስታዝ አደም እንዳለው ብዙ የኡሱል ክፍተቶች ነው ያየሁበት። ግን ለምሳሌ መሽሁር የሆነ ሐዲስ ላይ አንሳለ የዑለማዎች ሁኔታ ተሽሪዕ ሳይሆን የሚሄዱበት ኢስቲንባጥ ሁክም የሚያደርጉበት ከዚህ አንጻር ነው ብለው ሁክም የሰጡበት ጉዳይ ሸሪዓዊ መሆኑን ሐዲስ አለ ማስረጃ ማለት ነው። ይህንን ሐዲስ ምናልባት በደንብ ብታየው ወይም ይህ ሀሳብ ቢመጣልህ በቦታው ላይ በደንብ ትገነዘበው ነበር ማለት ነው። ሙዓዝ ብን ጀበልን ነቢያችን ዓለይሂ ሰላቱ ወሰላም ወደ የመን የላኩት ጊዜ ጠይቀውታል። በምንድን ነው ቀዷ የምትሰጠው ፈትዋ የምትሰጠው ምንድን ነው ሲሉት فأجاب መለሰ بأمر الله فقال النبي فإن لم تجد የማታገኝ ከሆነ አሉ ቁርአን ላይ የማታገኝ ከሆነ قال بسنة رسول الله صلى الله عليه وسلم በነቢያችን ሱና መልሳለሁ አለ። فقال النبي ምን አሉ? فإن لم تجد ሱናቸው ላይ እስካላገኘህ قال أجتهد رأيي ولا آلو። ከዛ ነቢያችን ምንድን ነው ያሉት? ይህንን አይነት ሁክም እሰጣለሁ ብሎ ሲላቸው ለሚሄድበት ቦታ فقال النبي الحمد لله الذي وفق رسول الله لما يحبه ويرضاه ምስጋና ቀረቡ። እንደውም በሌላ ሐዲስ ላይ ደረቱንም መታ መታ አደረጉት ይላል ማለት ነው። በጣም ተደስተው ማለት ነው ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ቁርአን ላይ አልተገኘም ሐዲስ ላይ አልተገኘም የሚለው መንደርደሪያ አልተገኘም የሚለው ማስረጃ አይሆንም። ምክንያቱም فإن لم تجد እያሉ ነቢያችን ዓለይሂ ሰላቱ ወሰላም ጠይቀውታል። ስላልተገኘ ፈጽሞ ሊሆን አይችልም ከሆነ ይሄ ውድቅ የሆነ አባባል ነው፣ ዒልምየም አይደለም ማለት ነው። فإن لم تجد አሉ ነቢያችን ዓለይሂ ሰላቱ ወሰላም። فإن لم تجد ካላገኘ ነቢያችን ሱና ላይ እስካላገኘ ሲባል ቀጣይ ያለው ምላሽ ይሄ ዑለማዎች የሚሄዱበት መንገድ ነው። ይህን ደግሞ ቅድም ዑለማዎቹ እብነ ሐጀር ሌሎቹ ስለጠቀስክ በደንብ አድርገው አስረድተዋል ማለት ነው። ስለዚህ ከመንደርደሪያም ራሱ የ fallacy ያለበት ማለት ነው። ቁርአን ላይ የሌለ ነቢያችን ያላዘዙት ምናምን የሚለው በነቢያችን ብቻ ካነሳህ ደግሞ ትእዛዝ የሚለው ለብቻው የሚታይ ጉዳይ ነው። ሱና የሚለው ራሱ definition ኑ ከኡሱል አንጻር የሚታይ ሌላ ጉዳይ ነው። ስለዚህ አምር የሚባለው ራሱ ስንት ወጂህ አለው፣ ብዙ አይነት አለ። ስለዚህ ከየትኛው አንጻር ነው الأمر للوجوب ነው ለምንድን ነው የሚል ብዙ ትንታኔዎች አሉት ማለት ነው፣ በደንብ ካየኸው ኡሱሉን። ስለዚህ በእነዚህ ጉዳዮች የሚታይ ከመሆኑ አኳያ የተነሳንበት ጉዳይ ከዚህ አንጻር ስለሆነ ማለት ነው። ሌላው ደግሞ የቁርአን አንቀጽ አለ፣ لتحكم بين الناس بما أراك الله የሚል የቁርአን አንቀጽ፣ لتحكم بين الناس بما أراك الله፣ አላህ ባሳወቀህ አላህ ባሳየህ መልኩ በሰዎች ዘንድ ሁክም ልትሰጥ ማለት ነው። ይህንን ራሱ ብዙ ሙፈሲሮች እንደሚጠቅሱት ከምን አኳያ ነው ኡሱልዮች ማስረጃ አድርገውታል ማለት ነው። አሁን በእነዚህ አይነት በሚነሳ ነጥቦች ላይ ማስረጃ መሆኑን የሚያሳይ ነው። እንደውም ሌላ ከፈለክ ደግሞ ሌሎችም ንግግሮች በእናንተ በኩል ተቀባይነት ያላቸው መውቂዑን ሄደህ ማየት ትችላለህ። لتحكم بين الناس بما أراك الله የሚለው ላይ መውቂዑ ሼኽ ኢብን ባዝ የሚለው ላይ ከፈለክ እዛ ላይ በዚሁ መልኩ ነው የሚጠቅሱት እሳቸው ማለት ነው። ስለዚህ ይህንን ያው ኢብን ዑሰይሚን ማን ነው ኢብኑ ባዝኒ ኡሱል እያርጌ ቆጥሬ ሳይሆን ጉዳዩ ግን በዚህ መልኩ የሚታይ ነው። ስለዚህ አሁን ፖለቲካ መስራት ሳይሆን የሚያስፈልገን ካልተገኘ እንደዚህ እንደዚህ አይነት ሁክም አለው የሚል ነው። በቀጥታ ለምሳሌ መገኘት ከተባለ መውሊድ ማክበር የለባችሁም የሚል ትእዛዝ የለም። ለምሳሌ በዛው ሙቃበላ ደግሞ ማየት ይጠበቅብህ ነበር ማለት ነው። ነቢያችን አክብሩ ብለዋል፣ አታክብሩ ብለዋል አላሉም። እንደገና ቁርአን ላይ ደግሞ አታክብሩ የሚል ነህ ያለው የለውም። ስለዚህ በሐራምነትና በሌላነት መውሰድ አትችልም ማለት ነው። ጉዳዩ concept ኡ የሚመለሰው አሁን አንተ ባነሳኸው የ مصادر الشريعة አይነት ጉዳይ ሳይሆን የትኛውም ራሱ መውሊድን ከሚያወግዙ ዑለማዎች መካከል ወይም መውሊድን አንቀበሉም ከጻፉ ጥቂቶች ናቸው። ከነሱ መካከል በዚህ አይነት مصادر التشريع ላይ የለም የሚል ግንዛቤ ራሱ አላንተ ራሱ። ስለዚህ ይሄ ራሱ ከዑለማዎች የወጣ አስተሳሰብ ነው የሚለውን እንድትይዘው ነው። ሁለተኛው ደግሞ ያስቀመጥክበት ራሱ አካሄዶች ለምሳሌ ከሌለ እንደዚህ ከሌለ ፈጽሞ የለም የሚለው ሁክም ራሱ مسألة الترك ነው የሚባለው። የተተወ ያልተደረገ ነገር ሁሉ ምን አይሆንም ማለት ነው፣ የለም ፈጽሞ ሊሆን አይገባም የሚል የለበትም ማለት ነው። በሸሪዓ ኡሱል ላይ ብትመለከት እነዚህ አይነት ሀሳቦች የሚስተናገዱት ያ ነገር ስለተተወ ብቻ የተወገዘ ነው የሚል ግንዛቤ የለም ማለት ነው። ስለተተወ ብቻ ስላልተተገበረ ብቻ ማለት ነው። ሐታ ከተተወ በኋላ ምንድነው ውግዘት የሚያስከትለው? ተትቶም ከዛ በኋላ ማስጠንቀቂያ ካለበት ነው፣ የተገኘ ማስጠንቀቂያ ካለበት የዛ ጊዜ በሁጃ ነው ነገሩ መጥፎ ነው ተብሎ ሊወሰድ የሚገባው ማለት ነው። ስለዚህ ነቢያችን عليه الصلاة والسلام የተውት ማለት مسألة الترك ነው። مسألة الترك ላይ ደግሞ በቀጥታ ሐራም አይሆንም። ይሄ ዑለማዎች ዘንድ በደንብ አድርገው የሄዱበት ጉዳይ ነው ማለት ነውና እነዚህን ግንዛቤዎች ሳይታይ ወይ ደግሞ እነዚህን የጨፈለቀ አካሄዶች ናቸው ራሱ ከመጀመሪያው መሰረት ተደርገው የመጡት ማለት ነው። እና እነዚህን ደግሞ ማየት ይጠበቅብሃል የሚል ነው። ከዛ ውጭ ደግሞ ከቂያስ አኳያ እንኳን አልወሰዱትም ካልከው በጣም ብዙ ዑለማዎችን ማንሳት ይቻላል። ኢብኑ አባድን ማንሳት ይቻላል። እሳቸውን በቅያስ ነው ሐታ ሙባህ ነው በሚል ፈረሕ ራሱ ሙባህ ነው የተፈቀደ ነው በሚል ሁሉ ከአምስቱ ሁክሞች መካከል አንዱን መርጠው ወስደውታል ማለት ነው። ስለዚህ እነዚህ ዑለማዎች የሚያደርጉት ምንድነው? ቅድም እንደተባለው በቀጥታ የሚያወግዘው ነገር ከሌለ እንደውም በሌላ አገላለጽ ነብያችን ራሱ ጾመውታል የሚለውን መነሻ ወስደው ነው ይህን ሁሉ የሚገነዘቡት ማለት ነው። ከዛ ውጭ ደግሞ ሐታ ቢድዓ ብለህ አንተ ሁክም ስለሰጠው አንድ ግለሰብ ስለሰጠው ፈጽሞ በሸሪዓውን ይወክላል ማለት ላይሆን ይችላል። ለምሳሌ ሶላቱ ዱሓን ማናቸው ኢብኑ ዑመር ቢድዓ ነው የሚል ግንዛቤ አላቸው፣ ንግግር አላቸው። ስለዚህ ቢድዓ ከሆነ ሶላት ዱሓ في المساجد መሰገዱን እሳቸው ሲመለከቱ ይሄማ ቢድዓ ነው ግን እሰራዋለሁ ብለዋል። ሐታ ነቢያችን ያልሰሩት ደግሞ ሁሉም ነገር የተወገዘ ነው የሚለውም ግንዛቤ ራሱ ፈጽሞ ስህተት ነው። እንደዚህ አይነት ግንዛቤዎች መጥራት አለባቸው ከግንዛቤና ከመሰረታቸው አኳያ ማለት ነው። ከምን አኳያ? ከኡሱል ፊቅህ አንጻር ማለት ነውና እነዚህ ሊታዩ ይገባሉ የሚለውን ለማንተራስ ነው። ሌሎቹን የበለጠ ኡስታዝ አህመድ መልሷቸዋል ማለት ነው።
መርሐባ شكرا። እዚህ ጋር ውድ ወንድማችን ኒው ሆፕ ወይም ደግሞ አደም መሐመድ ታች ላይ comment የምታነቡ ከሆነ ሰዓት እየተያዘ ያለው ለእኔ ብቻ ነው። ወንድም አደም መሐመድን ሰዓትም አልተያዘም፣ ለወንድማችን ኒው ሆፕም ሰዓት አልተያዘም። የኔ ጊዜ ሲሆን 5 ደቂቃ ብቻ ነው። ከዛ በደቂቃ ነው እየዋራሁት ያለሁት። ይሄ ፍትህ አይደለም፣ ፍትህ اعدلوا ኢንሻአላህ። እቺ ለማስታወስ ያክል ነው። በመቀጠል personal attack እያደረጋችሁ ነው። ቅድም comment የምታነቡ ከሆነም የውይይት አደብ የሚባል ነገር አለ። ሰውየውን ቀጥታ شخصيا attack ማድረግ አይቻልም። ወንድማችን ወንድሜ አደምም ኒው ሆፕም ሁለታችሁም በተመሳሳይ መልኩ personal attack አድርጋችሁኛል። አታቅም እሱ አልቀራህም የሚሉ ነገሮች ከሁለታችሁ ሰምቻለሁ። ይሄ سوء الأدب፣ ይሄ የአደብ ማነስ ነው። ሰውን ቀጥታ ማጥቃት አይቻልም። በሀሳቡ ዙሪያ መወያየት ግን ይቻላል። بارك الله فيكم። እንግዲህ ወንድማችን ቅድመ አደም ጠይቆኛል።
አንዴ አራህማን፣ አንዴ አራህማን፣ አራህማን እየተራረምን እንሂድ። ይሄ እኔ ይቅርታ ብዬ መልስ መስጠት ከቻልክ ብዬ ነው የጠየቅኩ። سؤال أدب አይደለም። በእርግጠኝነት አዳምጠኝ حبيبي አዳምጠኝ። ያነሳሃቸው ነገሮች በጣም ስለተፋለሱብኝ ምናልባት ይሄ ከሆነ ከለሉ ያንን ነገር እንትን ማለት እኔ አሁን ለምሳሌ እኔ ነገር ልጠይቀኝ ትችላለህ። ይሄን ቀርተሃል ወይ ትለኝ ከቀረሁት አወራለሁ፣ ካልቀረሁት አልቀረሁም። በነገርህ ላይ من آداب الحوار አስሉ አንድ ሰው ምን ምን እንደቀራ አሁን ለምሳሌ ስለ መውሊድ ጉዳይ ስናወራ even ምን አይነት ስለ መውሊድ የተጻፈ መጽሐፍ አንብበሃል ወይ ሁላ ብዬ ልጠይቅህ ይችላል። ለምን عن جهل መወያየት የለብንም ማለት ነው። ገብቶሃል አይደል? ለምሳሌ አንተ የመውሊድን ጉዳይ ስታነሳ ዑለማዎች ከሄዱበት ሲያቅ ውጭ ሆነህ ነው እያወራኸኝ ያለኸው። ተረዳኸኝ አይደለ? ጊዜም ላለመፍጀት ለዛ ሲባል ነው። ቢያንስ ያላነበብናቸው ነገሮች ካሉ ቀጠሮም ሰተን እኮ ነገም ከነገም ወዲያ መገናኘት እንችላለን። ያነሳሃቸው እዚህ ጋር ስለ ኡሱል ለምሳሌ ቅያስ ኢጅማዕ ብለኸኛል። ቅያስና ኢጅማዕ ራሱ እኮ ሰሪሕ ከሆኑ እኮ ማስረጃዎች አልወሰዱም ፉቃሃዎቻችን በራሱ በጣም የሚጋጩ ነገሮች ናቸው። ለዛ ነው ይህን ጥያቄ መጠየቄ። በዚህ ደግሞ ካስቀየምንህ በጣም ይቅርታ። Attack ለማድረግ አይደለም حبيبي፣ እንደዛ አድርገህ አትውሰድብኝ ማለት ነው።
ወንድሜ አደም
መርሐባ تفضل።
ምን ኪታብ ቀርተሃል? ችግር የለውም። ይሄ የሚጠየቅ ነው። የትኛውም ውይይት ላይ ይጠየቃል። በተለይ
ከኡሱል ምን ኪታብ ቀርተሃል? ስለ ኡሱል ነው የምናወራው አብዛኛው ነገር حبيبي። አሁንም ፈራ እንልቀቅ። ከኡሱል ምን ኪታብ ቀርተሃል ነው ያልኩት። የዑተይሚንን الأصول من الأصول ቀርቻለሁ አልኩኝ። በቃ خلاص መርሐባ ብዬ አለፍኩኝ። እኔ ዋናው እንድንግባባ ነው የፈለግኩት እዚህ ቦታ ላይ። ማለት አሁን ምንም አሊፍ ባታ ካልቀራ ሰው ጋር ለምሳሌ ስለ መውሊድ እንዴት ነው የምታወራው? ገባ? አንተ እኮ ይሄን ያህል ሰዓት ይዤ እያወራሁ ያለሁት ከሌሎቹ ትሻላለህ ብዬ እኮ ነው حبيبي እያወራሁ ያለሁት እንጂ ከሁለት ጥያቄ ይጠይቃሉ፣ እናወርዳቸዋለን። ይሄን ያህል ሰዓት ማንሰጣቸው ማስለን ጊዜ ማባከንም ስለሆነ ማለት ነው። መጠየቅ ያለበት ሰው አለ፣ መወያየት ያለበት ሰው አለ። ለዛ ምን ያህል ብቁ ነህ የሚለውን ነገር ለመገምገም ነው። ዞሮ ዞሮ ኡሱል ቀርቻለሁ ብለኸኛል። ወደ መልስህ ግባ፣ ሌላ እንትን ውስጥ አንግባ ማለት ነው።
እሺ بارك الله فيك፣ ችግር የለውም። እንግዲህ عفا الله عما سلف፣ ያለፈው አልፏል። ምንድን ነው ወንድማችን፣ ስለ ዲን ነገር ስናወራ በተቻለ መጠን በማስረጃ ብናወራ ጥሩ ነው። በተለይ አሁን የምናወራው ስለ መውሊድ ነው። ስለ መውሊድ ደግሞ ከኛ በፊት የነበሩ ዑለማዎች ጽፈው ተናግረው አልፈዋል። መስአላ ይሄ من النوازل ድንገት የመጣ መስአላ አይደለችም እና ከኛ በፊት የነበሩ ዑለማዎች ኪታቦቻቸው ላይ አስቀምጠው ስለሄዱ የትኛው ዓሊም የትኛው ኪታብ ላይ ምን ተናገረ ብለን ማየት አለብን። ይሄ ግዴታ ነው በማስረጃ። እንደ አጋጣሚ ሆኖ አሁን እኔ ዛሬ የቤት አይደለሁም። ትናንትና የቤት ነበርኩ ሎጊያ፣ ዛሬ ወደ ኮምቦልቻ መጥቻለሁ። የቤት መክተብ አለኝ። ትናንትና በእኔ ቤት ላይ ስወያይ ኪታብ ገልጬ ነበር ስወያይ የነበረው። አሁንም የኢብን ሐጀርን ፈትሑል ባሪ ኪታብ ገልጬ ላሳያችሁ እችል ነበር። በትክክል አሳያችሁ ነበር። ኢማም ኢብን ሐጀር አስቀላኒ ፈትሑል ባሪ ላይ መውሊድን በሙጥለቅ በቀጥታ አልፈቀዱትም። ምንድን አስሉ መውሊድ፣ የመውሊድ አስሉ ቢድዓ እንደሆነ በስነ ስርዓት ፈትሑል ባሪ ላይ ኢማም ኢብን ሐጀር አስቀላኒ رحمه الله ተናግረዋል። ያለምንም ጥርጥር ማለት ነው። ያለምንም ጥርጥር ማለት ነው። አሁን ያንን ኪታብ እንዳጋጣሚ ሆኜ አሁን ወደ ኮምቦልቻ ስሄድ እኮ እጄ ላይ ስለሌለ ነው እንጂ ሌላ ጊዜ ለምሳሌ ነገ ወይ ሄጄ ቤት ኪታቡን ገልጬ ላሳያችሁ እችላለሁ በግልጽ ቋንቋ። ስለዚህ ኢማም ኢብን ሐጀር አስቀላኒ رحمه الله የመውሊድ አስሉ ቢድዓ እንደሆነ ይናገራል። ምንድን ነው ያለው ኢማም ኢብን ሐጀር አስቀላኒ رحمه الله? ስለዚህ ሲጠየቁ أصل عمل المولد بدعة لم تنقل عن السلف الصالح من القرون الثلاثة ولكنها مع ذلك اشتملت على محاسن وضدها، فمن تحرى في عملها المحاسن وتجنب ضدها كانت بدعة حسنة، وقد ظهر لي تخريجها على أصل ثابت። ቅድም ወንድማችን ያነበብከው ነው አደም መሐመድ ማለት ነው። ንግግሩ ግን ተቆርጦ ነው የመጣው። ምንድን ነው እሳቸው ያሉት? أصل عمل المولد بدعة፣ የመውሊድ አስሉ ቢድዓ ነው አሉ። በቃ ከዛ በኋላ ግን በምን መልኩ እንደው ማክበር የሚፈልግ ሰው ደግሞ በምን መልኩ ማክበር እንዳለበት አስቀመጡ። መሐሲኑን ታይቶ ከሰለፉ ሳሊሖች እንዳልመጣ لم تنقل عن السلف الصالح ነው እያሉ ያሉት። ኢብን ሐጀር አስቀላኒ رحمه الله ከሰለፉ ሳሊሖች አልተገኘም። من القرون الثلاثة ከሶስቱ ክፍለ ዘመናቶች ውስጥ አልተገኘም አሉ። ይሄ የኢብን ሐጀር አስቀላኒ رحمه الله ንግግር ነው። ፈትሑል ባሪ ላይ የተቀመጠ ነገር ነው። ይህንን ንግግሩን ትተን ለምንድን ነው ቢድዓ ሐሰና ብለዋል وقد ظهر لي تخريجها ብለን የእሳቸው ንግግር ቆርጠን የመጨረሻውን ይዘን ያመጣ ነው? የመጀመሪያው ንግግሩን ትተን ነው የመጣ ነው እዚህ ላይ ማለት ነው። فهذا ليس يعني من آداب نقل أقوال العلماء። የ أقوال العلماء ንግግር በሙሉ ነው መቀመጥ ያለበት። ይሄ አንድ ነገር መታወቅ አለበት ማለት ነው። ሌላኛው እንደ ማስረጃ በኪታብ እንወያይ የሚለው ትናንትና ወንድማችን አደም መሐመድ بارك الله فيك ፌስቡክ ላይ የለጠፍካቸውን ከቀደምት ከሰለፎች መውሊድን የፈቀዱ ብለህ ስም ዝርዝር አስቀምጠሃል። ባልሳሳት ወደ 20 የሚያክሉ ይመስለኛል፣ አይደለም? ወደ 20 ባልሳሳት ማለት ነው። እዛ ላይ መውሊድ የፈቀዱትንም ያልፈቀዱትንም ስም ዝርዝር ነው ያስገባኸው። እኔ ገብቼ ለምሳሌ የአቢል ፈረጅ ኢብን ልጀውዚ ስም ጠቅሰሃል። መውሊድ የፈቀዱ ዑለማዎች ስም ዝርዝር ብለህ አቢል ፈረጅ ኢብን ልጀውዚ ስሙን እዛ ላይ ጠቅሰሃል። እሱ ግን ضد هذا አቢል ፈረጅ ኢብን ልጀውዚ መውሊድን አይፈቅዱም፣ አልፈቀዱም፣ አልተገኘም ይሄ ነገር። አሁን ፈቅደዋል እከሌ ዑለሞች ፈቅደዋል ብለህ ኪታብ ላይ ምንድን ነው ስማቸውን እንደዘረዘርከው እዚህ ኪታባቸው ላይ እያልክ ብትጠቅስ ወይ ኪታቡን እያየን ብንነጋገር እንተማመናለን። ኪታብ ግን ሳንገልጥ፣ ምክንያቱም ይሄ አዲስ መስአላ አይደለም፣ አዲስ ጥያቄ አይደለም የተነጋገርን ያለ ነው፣ ያለቀለት ጉዳይ ነው። ዑለማዎች ተጨቃጭቀው ተነጋግረው ኪታብ ላይ አስቀምጧል። የፈቀዱትም ፈቅደው ያልፈቀዱትም ሳይፈቅዱ ኪታቦቻቸው ላይ ዘግተዋል። ያንን ኪታብ ይዘን ለምን አንወያይም ነው? ለምን ኪታብ የገለጠ አንወያይም ነው?
አለበለዚያ እንዲሁ በሀሳብ ከሆነ ልንግባባ አንችልም ማለት ነው። ይሄ እንዲታወቅ እፈልጋለሁ። ከዛ በተረፈ
مداخلة ብትፈቀድልኝ ደስ ይለኝ ነበረ። مع العفو አንዲት مداخلة አጭር፣ በጣም አጭር የሆነች።
አፎን ኡስታዝ ይጨርስና እንትን እንላለን።
بارك الله فيك። እና ይሄ እንዲታወቅልኝ እፈልጋለሁ። ከዛ በዘለለ ቅድም ለመጥቀስ ሞክሬያለሁ። ውድ ወንድሞቼ፣ አሁን ጠቅለል ያለ ሀሳብ ነው የምናወራው። ጠቅለል ያለ ሀሳብ ስናወራ ቁርአን ላይ ለምሳሌ قل بفضل الله وبرحمته فبذلك فليفرحوا የሚል ቁርአን አንቀጽ ለመውሊድ እንደው ቅያስ እንደተደረገ ወንድማችን ኒው ሆፕ ወይ ኡስታዝ ፈኽሩ ይመስለኛል ይህንን ቁርአን አንቀጽና ሌሎች የቁርአን አንቀጾችን ቅያስ አድርጎ ነው መውሊድ የመጣው እያለ ነበር። طيب يا أخي بارك الله فيك፣ قل بفضل الله وبرحمته የሚል ቁርአን አንቀጽ ሶሓቦቹ
ይህን የቁርአን አንቀጽ እኔ አልጠቀስኩትም፣ ነገር ግን አሁን ይመልሳሉ።
በኋላ እድል እሰጣቸዋለሁ፣ ይጨርሱ።
ችግር የለውም። አልጠቀስም እያለ ነው። እሺ ካልጠቀስክ ብዙ ጊዜ የሚጠቀስ ቁርአን አንቀጽ ስለሆነ ነው። قل بفضل الله وبرحمته ብዙ የመውሊድ አክባሪዎች የሚጠቀሙት የቁርአን አንቀጽ ነው። ይህም አንቀጽ ይሁን እሺ፣ ሌላ አንቀጽም ጠቀስክ። ቅድም የሆነ ቁርአን አንቀጽም ስለሰማሁ ብዬ ነው። ብቻ ማንም የትኛውን ቁርአን አንቀጽ ይሁን ያ የጠቀሰ ቁርአን አንቀጽ መውሊድ እንዲፈቀድ ሶሓቦች በዛ መልኩ ፈስረውታል ወይ? የቁርአን አንቀጽ ቅያስ ስታደርጉት ከእናንተ በፊት የነበሩ ዑለማዎች እነዚያን የቁርአን አንቀጽና ሐዲሶች መውሊድን ለማክበር ቅያስ አድርገውበት ኪታባቸው ላይ አስቀምጠዋል ወይ? መውሊድ የተፈቀደው በዚህ ቁርአን አንቀጽ ነው። መውሊድ የተፈቀደው በዚህ ሐዲስ ነው። ይህ ቁርአን አንቀጽ ተእዊሉ ተፍሲሩ ሰሓባ እንደዚህ ፈሰሩት፣ ታቢዒዎች እንደዚህ ፈሰሩት፣ መውሊድ ብሎ ነው የፈሰሩት ብለው ኪታቦቻቸው ላይ አስቀምጠዋል ወይ? ካስቀመጡ يلا هاتوا برهانكم إن كنتم صادقين። ይሄ ነው ያለው ጉዳይ። አለበለዚያ ግን የሰሓባ ተፍሲር ወደ ጎን ትተን የቁርአኑን ለፍዙን ውጫዊ ቁርአን ቃሉን ብቻ አንጠልጥለን ይሄ ቁርአን አንቀጽ ለመውሊድ ይሆናል፣ አይ ይሄ ሐዲስ ለመውሊድ ይሆናል ከተባለ አይሆንም። من سبقك بهذا القول? ምክንያቱም ዒልም ማለት كما قال الإمام الشافعي العلم ما كان فيه قال حدثنا وما سوى ذاك وسواس الشياطين። ዒልም እውቀት ማለት حدثني ብለህ የምታወራው ነገር ነው። ከኔ በፊት የነበሩ ዑለማዎች እዚህ ኪታብ ላይ እንደዚህ ጽፈዋል፣ ይህንን ቁርአን አንቀጽ እንደዚህ ፈስረውታል፣ ይህንን ሐዲስ እንደዚህ ተርጉመውታል፣ ይህንን ሐዲስ ለመውሊድ አክብረውታል፣ ይህንን ቁርአን አንቀጽ ለመውሊድ ተጠቅመውታል ብለው ኪታቦቻቸው ላይ አስቀምጠዋል ብለህ ኪታባቸውን የጠቀስክ የማታወራ ከሆነ ከራስህ አንደበት ካወራህ የሸይጣን ዋስዋስ ነው። كما قال الإمام الشافعي رحمه الله تعالى ማለት ነው። ስለዚህ በማስረጃ በኪታብ እያነሳችሁ ብታሳዩን፣ እንደው እዚህ ያሉ ወንድሞችን ማለት ነው፣ ኪታብ እየከፈታችሁ ብታሳዩን የቁርአኑን ተፍሲር፣ የሐዲሱን ሸርሕ፣ እዛ ውስጥ ደግሞ መውሊድ እንደገባበት ይህ ቁርአን አንቀጽ ይህ ሐዲስ ለመውሊድ ያገለግላል ብለው ዑለማዎች ኪታቦቻቸው ላይ ያስቀመጡ ብታሳዩን ነገሩ ያልቃል። አለበለዚያ ዝም ብለን የምናወራ ከሆነ لا فائدة فيه። بارك الله فيكم። علقوا፣ تعليق የምታደርጉ ካላችሁ።
መርሐባ ሐቢቢ፣ ለሸኽ እድሪስ ልስጣቸው እስኪ። እኔ አሁን ምንም ድጋሚ تعليق ለማድረግ ራሱ የሚያስችለኝን አውድ አልፈጠርክልኝም። ለማንኛውም ሸኽ እድሪስ تعليق ያድርጉና ሌሎችም ወንድሞች ካሉ በዚህ ጉዳይ ላይ ጥያቄ ያላቸው guest ም ላይ ካሉ ወደ እነሱም እያለፍን አንተም ትንሽ ውሃም እየጠጣህ ትንፋሽ እየወሰድክ ደግሞ እንመጣለን። ምንም እዛው ነው በቃ አሁንም ቅድም ያልኩት ነገር ላይ ነው አሁንም ያጠነጠንከው። እኔ ሸኽ እድሪስ تعليق ያድርግና በኋላ እንትን አደርጋለሁ ኢንሻአላህ።
መርሐባ። የኔ تعليق በጣም አጭር تعليق ነው። ወንድማችን ላይ دليلا شرعي የለውም፣ ከዛ ውስጥ የሚካተትም ነጥብ አይደለም የሚል ነበር ሲያነሳ የነበረውና አጭር ነች ማነሳለት ማለት እንደውም ቃል በቃል ብትሆን የሚል ሐሳብም አለኝ። ወንድሜ العموم والخصوص ላነሳልህ ነው። ዑሙምና ኹሱስ ማለት ነው። የመውሊድ ነበዊ الشريف የሚባለው تحت عموم الشريعة ይካተታል አይካተትም የሚለውን ነገር ላሳይ ፈልጌ ነው። ይህ ሐዲስ ነበዊ ላይ እንመለከት። من سن في الإسلام سنة حسنة፣ እስኪ ፈስርልኝ ምን ማለት ነው? من سن في الإسلام سنة حسنة ማለት ምን ማለት ነው?
ሐዲሱን ከመፍሰር በፊት ይሄ ሐዲስ ለመውሊድ ነው ብሎ ያለፈ ዑለማዎች አሉ። ይህን ሐዲስ ስለማውቀው ነው። ይሄ ሐዲስ معروف ነው። ይህንን ሐዲስ ሰለፉ ሳሊሖች ለመውሊድ አንጥተውታል ወይ ነው። አንተ ስለመጣህልኝ አይደለም። ይህ ሐዲስ ለመውሊድ ያገለግላል ብሎ ያመጣ ዓሊም አለ በማስረጃ?
ልናየው ነው። ይገባ ላይ ይገባ መውሊድ የሚለው ልንመለከተው ነው። መጀመሪያ ሐዲስ ነበዊዩ من سن في الإسلام سنة حسنة ፈስርልን እስኪ ይህን ሐዲስ ነበዊ።
ወደ ሐዲሱ ተፍሲር እንመጣበታለን። ሐዲሱ ግን ለመውሊድ
ከዛ እንትን ልኮልህ ለወስድህ ነው። መውሊድ ይካተታል አይካተትም የሚለውን ለማሳየት ለማየት ከፈለግን العموم والخصوص كل بدعة ضلالة ያለው እንደጠቀስነው ሁሉ አሁን ደግሞ من سن في الإسلام سنة حسنة እኔ مخصص ነው ስለምል ነው። ይሄንን ወንድሜ ይሄ ሐዲስ ነበዊ يخصص كلام النبي عليه الصلاة والسلام الذي قال عنه كل بدعة ضلالة وكل ضلالة في النار ይሄንን عموم ይኸስሰዋል የሚል እምነት ስላለኝ ይሄን ሐዲስ ነበዊ እንደው ከፈሰርከው በጣም ደስተኛ ነኝ። እንደው ባጭሩ ለማለት ፈልጌ ነው። من سن في الإسلام سنة حسنة ማለት እስኪ ተርጉመው። بارك الله فيك مع العفو።
بارك الله فيك። ቀደም እንዳልኩ ነው። ይሄን ሐዲስ ብንፈስረውም ሙራዱ ምንድን ነው? መውሊድ ውስጥ ይገባል ወይ? ካልገባ ዝም ብለን ልንፈስር ነው ማለት ነው። ለመውሊድ ማስረጃ ካልሆነ ብንፈስር ምን ዋጋ አለው?
أخي الكريم፣ أخي الكريم፣ ጥያቄ ምንድን ነው? እንደው لو سمحت ብትፈስርልኝ من سن ቶ የመውሊድን ቃል ይገባል አይገባል ልንል ስለሆነ ሐዲሱም ማለት ነው። ሐዲሱን ብትፈስርልኝ من سن في الإسلام سنة حسنة የምትለዋል።
በእስልምና ውስጥ ጥሩ ሱናን ተስኒን ያደረገ፣ አይ من سن ممكن አማርኛውን ታመጣላችሁ። በእስልምና ውስጥ
من سن ማለት
أيوه وذاك አሁን ቅድም ትናንትና ነበርክ መሰለኝ ሻህ አህመድም ካሉ
ዛሬ እንደው አሁን አንተና እኔ ዛሬ ስለተገናኘን የትናንትና ምናምን የወሩን ያምናውን ተወው። አሁን ላይ من سن ማለት ተርጅመው እስኪ።
هذا ما أقوله لك أنا أترجمه لك بالعربية، በአረብኛ ልተርጉምልህ ምናልባት የአማርኛ
እሺ፣ من سن ማለት
أيوه، من سن بمعنى من يعني جعل شيئا في الإسلام سنه يعني جاء من السنة። ተሽሪዕ ላይሆን ይችላል፣ ወደ ተሽሪዕ አይገባም። ነገር ግን እስልምና ውስጥ ተስኒን ያደረገ ሰው سنة
ተስኒን ማለት ምን ያመጣ ማለት ነው?
أثر طيب هذا هو።
ወንድም ይቅርታ ላስጨንቅህ ፈልጌ አይደለም፣ ግን ወንድሜ ለማስጨነቅ ሳይሆን እንድንግባባ ስለፈለኩ ነው። እዚህ ላይ የአንኳር ነጥብ አለች፣ በጣም ዋና የምትባል አንኳር ነጥብ አለች እና ይመጥናል ብዬ አስባለሁ። እዚህ ይሄ በቂ ነው ላንተና من سن ማለት ምን እንበለው? ያመጣ እንበለው፣ የፈጠረ እንበለው?
አማርኛውን አልችልም ያልኩህ እኮ ለዚህ ነው። አማርኛውን እኔ ኪታብ የቀራሁት ቆይ ቆይ ቆይ፣ አይደለም፣ ጠቅላላ አማርኛ እናገራለሁ።
ታዲያ እኔ ማን ጋር ላውራ?
ክቱቦችን የቀራሁት በአፋርኛ ቋንቋ ስለሆነ ምናልባት ከሊማቶችን በአማርኛ አለ። ትናንትና ወንድማችን አህመድ አስተካክሎኛል። ቅያስ የምትለውን ቃል ማነጻጸር ማን ነው ይሄ መለከት ብዬ ነበር። አይ ማነጻጸር ነው አለኝ።
አማርኛ እንዴት እንግባባ ወንድሜ፣ እንዴት እንግባባ?
عموم الحديث ተናገር።
عموم مرحبا። አረብኛ በአረብኛ ፈስረው። እሺ፣ አረብኛ በአረብኛ سن ማለት ማለት ነው።
በአረብኛ ይፈስርልን ችግር የለውም። ያማ በጣም ጥሩ እኮ ነው። እንደውም በዑለማዎቹ ቋንቋ
ደስ ይለኛል። ኧረ አረብኛውማ ደስ ይለኛል ካመጣው እሱንማ። እሺ፣ سن ማለት
طيب
ሻህ አህመድ እያገዝከው ነው፣ እሱ ይንገረኝ። سن ማለት
أيوه።
سن ማለት በአረብኛ።
እሺ፣ ከዛ በኋላስ? እኔ እኮ ቅድም ያልኩ ነበረ ሼህ ኢድሪስ የሐዲሱን እናውራ። አሁን አማርኛ ብትጠይቀኝ እኔ አማርኛ አላውቅም። አረብኛ
በአረብኛ ፈስረው።
የግድ በጥያቄ ባይሆን ራሳቸው ሼህ ኢድሪስ በራሳቸው ፈስረውትም ሊሄዱ ይችላሉ። የግድ
እሱን እኮ ነው ያልኩ ያለሁት። ሀሳቡ ራሱ
የግድ መፈሰር አለባቸው።
ወንድም ኢስሐቅ ለምን መሰለህ? ወንድም ኢስሐቅ ሲፈስር ማለት ነው አገኘዋለሁ እዛው ላይ። የፈለኩት በራሱ አንደበት መያዝ ነው የፈለኩት፣ በራሱ አንደበት።
እኔ ወድጀዋለሁ። ይሄን ውይይታችሁን ባይዘው ወድጀዋለሁ። ሐቅን እንትን
በራሱ አንደበት በቃ የሚመጥነው ለወንድማችን የሚመጥነው ይሄ ነው።
لا፣ እንደዚህ አይደለም። أبدا بالله عليك።
من سن في الإسلام ማለት ምን ማለት ነው?
አሁን ለዚህ ውይይት
በኢስላም ምን ያደረገ
የሚጠቅመን ሐዲሱ ጠቅላላ ዑሙሙን አስቀምጠ ይሄ ሐዲስ ለመውሊድ ያገለግላል አያገለግልም፣ ይሄ ነው። ከዚህ ውጪ አማርኛ መተርጎም እንትን መተርጎም ይሄ يعني ليس يعني من دروس الكتب፣ የኩቱብ ደርስ አይደለም የያዝነው፣ ሐሳብ ነው። በሐሳብ ደረጃ
ሐሳቡን ለመረዳት ነው። ሐሳቡን ስንረዳ أخي الكريم እንትና ትበለውና ማለት እንደው ወሌላ ትውሰደውና ችግር የለውም። በአረብኛ ፈስረው። እሺ፣ من سن ማለት በአረብኛ
يا أخي بالله عليك أنت فسر الحديث، عموم الحديث አስቀምጥ። طيب وكذلك ከዛ በኋላ ስለ ሐዲሱ መፍሁም እንገባለን። بارك الله فيك خلاص።
ጥሩ፣ አንተ አማርኛ ስለማትችል በአረብኛ من سن في الإسلام سنة حسنة ማለት
ክርክር አደረጋችሁት እኮ። አሁን ክርክር አይደለም፣ ይሄ ውይይት ነው፣ ዒልም ነው የያዝነው፣ መወያየት ነው።
ዕልም እኮ ነው፣ ዕልም እኮ ነው እኮ። በአረብኛ ስለምትችል አንተ እንድታብራራው እኮ ነው። باللغة العربية እስኪ አበይ ነው እስኪ أخي الكريم፣ سن ማለት اخترع ማለት ነው ወይም أحدث ማለት ነው ወይም ደግሞ እዛው ያለውን አመጣ ማለት ነው። ምን ማለት ነው? እንደው እስኪ እንወቀው ወይ በአረብኛ እንትን በለው አበይ ነው እስኪ።
من سن مفهوم الحديث የነበረውን ያመጣ እንጂ አዲስ ያመጣ ማለት አይደለም። مفهوم الحديث من سن የምትለው ليس معناه جاء بشيء جديد أو أحدث شيء جديد، إنما المعنى
أيوه እዛው ሸርዑ ላይ ያለን
ሸርዑ ላይ ያለውን ሱና إحياء ያደረገ ማለት ነው።
ታዲያ ካለ ለምን ያመጣዋል? ካለ ምን አስመጣው? እሱ ያለ ከሆነ ሸርዑ ላይ ያለ ከሆነ ማምጣት ምን አስፈለገው? እሱ አለ በቃ።
بارك الله فيك። አሁን
ሸርዑ ላይ ያለ በሚል ከወሰድ ነው من سن في الإسلام سنة سيئة የሚለው ደግሞ በሸሪዓው መጥፎ ሱና አለው ወደ ማለት ስለሚወስድን ይሄ ተፍሲር ትክክል አይደለም።
እንደዛ አይደለም። እንደዛ ሳይሆን ቅድም እንዳልኳችሁ ይሄ ሐዲስ من سن في الإسلام سنة حسنة የሚለው ሐዲስ ሹራሖቹ እንደሸረሑት አንድ፣ ሁለተኛ ይህን ሸርሕ ሲያደርጉ መፍሁሙ ለቢድዓ የሚያገለግል ሐዲስ ነው ወይ ይሄ ነው
ከተባለ شراح الحديث ምን አሉት? እስኪ ከ شراح الحديث ወንድሜ من أمهات الكتب ከሸረሑት شراح الحديث ላይ ምን አሉት? ይሄንን
ሲገልጹት አንተ ነህ የምታመጣው ሆነ ሐዲሱን ማስረጃ መጣው አንተ ነህ። አንተ ስለሆንክ
አይ አይደለም፣ شراح الحديث እንደዚህ ብለውታል እያልከኝ ነበረ፣ እነሱ እንዳሉት እያልክ ነበርና ለዛ ነው እንጂ ለምንም አይደለም። ላስጨንቅህ እኮ አይደለም የፈለግኩት። سن ማለት እዛ سن ሸርዑ ላይ ያለን ያመጣ ማለት ነውን? ከሸርዑ ውጭ የሆነ ያመጣ ማለት ነው? ምን ማለት ነው? እንደው أخي الكريم።
ነገርኩህ እኮ ሐዲሱ من سن في الإسلام የነበረውን ሱና إحياء ያደረገ ማለት ነው። ሌላ ነገር
إحياء من أحيا ብሎ የፈሰረ ማን ነው? من المحدثين من أحيا ብሎ سن ን أحيا ብሎ የፈሰረ ከሰለፎች።
አንቱ ባሉት መንገድ የፈሰሩት ምን ማን ናቸው? ቅድም እኮ ብያቸዋለሁ። ሐዲሱ
አይደለም። ይኸው እኔ ምንም እኮ አላልኩም። እኔ ምንም አላልኩም። سن የሚለውን من أحيا ማለት ነው ብለህ ነበረ። أحيا ብሎ የፈሰረ من السلف።
ቅድም ሸንድሪስ እንዳልኳችሁ ይሄ ሐዲስ ስታመጡት አንቱ ናችሁ ማስረጃ መጣችሁት። እንደ ማስረጃ ስታመጡ ይሄ ሐዲስ
እኔ እኮ እንትን ነው አሁን ይሄን ያመጣሁት ማለት ነው። በነገራችን ላይ በጣም ስለሚመጥንህ ያው ቅድም ዥዋዥዌ ስትጫወት ስለነበረ የፈለኩት ምንድን ነው፣ ይሄን ሐዲስ ነበዊ ያመጣሁት من سن የሚለውን من السلف ከሰለፎች أحيا ብሎ የፈሰረ። بارك الله فيك።
أنا قلت لك እኔ مفهوم الحديث ነገርኩህ። ከዚህ በኋላ مفهوم
አይደል ከሰለፎች ያንተን ሳይሆን ከሰለፎች أحيا ብሎ የፈሰረ سن የሚለውን።
ሐዲሱን ያመጣው بالله عليك يا شيخ እድሪስ ما بالك ሐዲሱን ያመጣው አንተ ነህ።
أحيا ብያለሁ እንዴ? እኔ من أحيا ብያለሁ እንዴ?
ኦይ አዳምጠኝ። ሐዲሱን ስታመጣ ለመውሊድ ማስረጃ አድርገን አመጣኸው። ይህን ሐዲስ ለማስረጃ ስታመጣው ዑለማዎች በዚህ መልኩ ሸርሐል ብለህ አንተ ነህ ማምጣት ያለብህ። እኔ أصلا ሐዲሱ ለዚህ እንደማገልግል ቀድሜ ነግሬሃለሁ። ሙጭጭ በል ሐዲሱን አዝገው እንጂ ይሄ ሐዲስ ለመውሊድ
ይበቃናል፣ ይበቃናል።
እሺ أخي الكريم።
ራሳቸው ሼህ ኢድሪስ የራሳቸው مفهوم ተናግረው proposition ኣቸውን አስቀምጠው ቢሄዱና ሰው ማለት ምልልሱ ወደ መጥፎ እንዳይሄድ ብዬ ነው።
ሀያ
ወንድሜ ኢስሐቅ እንትን መጥፎ ሳይሆን የሚሆነው ማለት ነው። መጥፎ ሳይሆን ሲፈስር አለ ሲገባው ይሄ ዑሙምና ኹሱስ ላስተምረው ፈልጌ ነው።
ዑሙምና ኹሱስ አታስተምረኝም።
ዑሙም والخصوص
ዑሙምና ኹሱስ من دلالات الألفاظ أصول الفقه ላይ የተቀመጠ የተማርኩት ነው። አንቱ እንደ አዲስ አታስተምሩኝምና እሱን ትታችሁ ማለት ነው። بالله عليك ይሄ ሐዲስ ለመውሊድ ያገለግላል ወይ? يلا هات برهانك የትኛው ኪታብ ላይ የትኛው
አቡኪ አቡኪዋ አቡኪ حبيبي አቡኪ
ላስተምሮ ፈልጌ ነው ይለኛል። ታዲያ ምንድን ነው የምታስተምረኝ አንተ? بالله عليك دلالة ነው من جديد።
አቡኪ حبيبي አቡኪ።
አይ አይደለም። አይ من أحيا ስትል ማለት ነው። من أحيا ስትል من أحيا ብሎ የፈሰረ من السلف أنت تتبع السلف فأنت تتبع الصحابة
ሼክ እድሪስ
ካልተደማመጥን መወያየት
الكرام።
አቡኪ እሺ አቡኪ አንዴ አንዴ ለእኔ እድል ስጡኝ፣ ለእኔ እድል ስጡኝ።
አይቻልም። عفوا።
ብሩኬ ልውሰድ እድል።
በአደብ ከተናገሩ በአደብ እንወያያለን። طيب ይሄ
አራህማን አንዴ፣ አራህማን አንዴ።
እድል ልውሰድ እኔ ሼክ እድሪስም ከፈቀዳችሁ እድል ልውሰድ።
መርሐባ መርሐባ ወንድሜ መርሐባ።
እሺ جزاكم الله خير አቡኪዬ። ሼክ እድሪስ በጥያቄና መልስ ያደረጉበትን መንገድ ወድጀዋለሁ። እኔ personally ለምን መሰለ አንዳንድ መሳኢሎች እቺ ለምሳሌ من سن سنة حسنة የምትለዋ የሚለው ሐዲስ በጣም ወሳኝና በጣም critical ነው። በዚህ مقابل ደግሞ ቢድዓን እንትን የሚያደርጉ ደግሞ የተለያዩ አንድ ሁለት ሶስት ሐዲቶች ደግሞ አሉ አይደለም። እነዚህን ሙቃበላ ዑለማዎቹ ይሰራሉ። እንግዲህ ያው ያንን ነገር እንዴት አድርገው ዑሙሙና ኹሱስ ጋር እንዴት አድርገው እንደሚያመጡት ምናምን ብዙ እንትኖች ስላሉት ከዛ አንጻር በምን መልኩ ነው የተረዳኸው የሚለውን ነገር ለማወቅ ስለሆነ discussion ስለሆነ ደግሞ አንዳንዴ ቅድም እኔም እንደጠየኩ እሱል ቀርተሃል ወይ ምናምን የሚለውን ነገር የጠየኩም ለዚህ ነው ሐቢቢ፣ እና አትጥለው ለማለት ነው። ይሄ ለመዘራጠጥ ለምናምን አይደለም። ሼክ እድሪስ እንደዛ አይነት ሰው አይደሉም። አንተም I think በዛ ደረጃ አይደለም የምታውቃቸው ብዬ ነው የማስበው። ለማንኛውም ግን የመሳኢሎች ብንሄድ እኔም ታዕሊቅ የማደርገው ነገር አለ። አሁን አንድ ሶስት ነጥብ ታዕሊቅ አድርገሃል። እነሱ ላይም ታዕሊቅ ስለማድረግ በዛ መልኩ ብንሄድ ጥሩ ነው ኢንሻአላህ።
መጨመር እፈልጋለሁ።
አደም እዚህ ጋር ምንድን ነው ቅድም ጀምሮ ከመጀመሪያ ጀምሮ personal attack እያየኋችሁበት ነበር። ሁላችሁም ላይ ቀጥታ ሸኽስያን ማጥቃት ነገር ነበረ።
No፣ እንደዛ አይደለም ሐቢቢ። ይኸውልህ ወላሂ አቡኪ ወላሂ الله يعلم አላህ ያውቃል። አንተን አክብሬ ሐቢቢ ስማኝ፣ በአላህ በአላህ ስማኝ፣ ለዓሊ ሐቢቢ ስማኝ፣ በአላህ እኔ ወንድምህ አይደለሁ ታላቅህ አይደለሁ?
ሰምቻለሁ፣ ሰምቻለሁ። ሰማሁ።
ገባህ አይደል?
ያንተን ሰማሁ።
እኔ ልንገርህ ወላሂ አክብሬህ ለአራህማን ረጅም ሰዓት ወስደን እንወያያለን ብዬ ለዛ ነው እየተወያየን ያለ ነው እንጂ ሐቂቃ እንደ አላህ ለሚያውቀው የምታነሳቸው ነጥቦች ከመውሊድን ቢድዓ ከሚያደርጉ ዑለማዎች አንጻር በቂ የሆኑ ነገሮች አንስተህልኝ አይደለም። እኔ አሁን ይህን ያህል ሰዓት እየተጨቃጨቅንም ያለ ነው እውነቱን ለመናገር ማለት ውስጥ የሚነግረኝ ግን በቃ አንተ ትሻላለህ፣ በቃ ከሌሎቹ የውይይት እንኳን ስርዓት አለህ at least ትሻላለህ በሚል ነው ሐቢቢ እንጂ ማለት የምታነሳቸው ነገሮች አንዱ አንዱን እያፈረሰው ነው የሚሄደው። አንዱ አንዱን ሰሓባ ሰርቶታል ምናምን ካለኝ አንድ ሰው nervous ነው የምሆነው እኔ። በቃ ሰለፉን ሳሌሕ ሰርተውታል ምናምን ምናምን ካለ በቃ ይሄ ሰው ኡሱል እንዳልቀራ ነው በቃ እኔ የምወስደው። ከዑለማዎችም ስር በቃ ቁጭ ብሎ ቂርአት እንዳልቀራ ፊቅህም እንዳልቀራ ነው የምወስደው እኔ። ይሄ የስቲድላል እንትን ስላልሆነ ማለት ነው ሐቢቢ፣ የስቲድላል መንገዱ አይደለም። የስቲድላል መንገዶቹ የሚታወቁ እንትኖች ናቸው። ሐታ ቀውለ ሰሓባን እኮ ሐቢቢ ቀውለ ሰሓባ ስንተኛ ደረጃ ላይ ነው ያለው? የ من مصادر التشريع ልትነግረኝ ትችላለህ? ስንተኛ ደረጃ ላይ እንዳለ ያለው እኮ ከአራት በኋላ እኮ ነው። ይኸው መጀመሪያ ቁርአን አላልከኝ አንተ ራስህ ማለት ነው። ሁለተኛ ሐዲስ አላልከኝ፣ ሶስተኛ ኢጅማዕ አላልከኝ፣ አራተኛ ቅያስ አላልከኝ። ይሄ መዛሂብ አልአርበዓ የሚስማሙበት ጉዳይ ነው። خلافا للظاهرية ቅያስ ላይ ማለት ነው። ከዚህ በኋላ እኮ ነው እንደገና ሌሎች قول الصحابة፣ عمل أهل المدينة፣ استحسان፣ مصالح المرسلة ምናምን ምናምን የምትላቸው ነገሮች ከዚህ ይሄ ማለት ምን ማለት ነው? مختلف فيه ነው ማለት ነው። At least በዑለማዎች ዘንድ መሱግ የሆነ ኺላፍ ያለበት ጉዳይ ነው። ቀውለ ሰሓባን ከቅያስ አላስቀደሙትም። At least እነዚህ ዑለማዎች at least ቢያስቀድሙት ኖሮ ኢጅማዕ ብለው ቀውለ ሰሓባ ነበር የሚሉት። አንተም ባመጣህልኝ ማስረጃ መሰረት እንደዛ ነው ያለው ደረጃው ማለት ነው። ይሄ ማለት የአንዳንድ ወንድሞቻችን እንደሚሉት የሰሓቦችን ቀውል መናቅ ምናምን ምናምን አይደለም። لا ما هكذا تستدل يا أخي الحبيب። ለዛ ነው እኔ ነገሮቹን እስኪ በደንብ እያጣራናቸው እያነበብን ሁላችንም እንምጣ እያልኩኝ ያለሁት። ገብተዋል አይደለ? ከዛ አንጻር የሰለፎች አንድን ነገር አለመስራት አይደለም። ቅድም ነግሬሃለሁ። ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር መተዋቸው ያ ነገር ሐራም ለመሆኑ ማስረጃ አይደለም ሐቢቢ። ስንትና ስንት ጉዳዮች አሉ ረሱል ሰለላሁ ዐለይሂ ወሰለም ያልሰሯቸው ነገር ግን በሰሓቦች የተተገበሩ፣ ሰሓበቱል ኪራም ያልሰሯቸው ከነሱ በኋላ በመጡ በታቢዕዮች የተገበሩ፣ ታቢዕዮች ያልተገበሯቸው በታቢዑ ታቢዒን የተተገበረ፣ እነሱም ሁሉ ያልተገበሯቸው የመውሊድ ጉዳይ ለምሳሌ በስምንተኛው ነው እንትን እዚህ ወደዚህ መተህ ስድስተኛው ቀርን ላይ እንትን ያደረገው እነዚያ የበፊቶቹ ስላልሰሩት አይባልም። እነዚህ ሁሉ የጠቀስኩልህ አኢማዎች ይሄ ጠፍቷቸው አይደለም። ቡኻሪን ለመረዳት እኮ በእብን ሐጀር አልዓስቀላኒ ፈትሑል ባሪ እኮ ነው የምትረዳው። ሙስሊምን ሐዲስን እኮ መድብሉን ለመረዳት እኮ በኢማሙ ነወዊ ሸርሕ ሙስሊም እኮ ነው የምትረዳው። እነዚህን ዑለማዎች እንዴት ነው ምን አንዳንድ ጊዜ ሰለፍ እና ኸለፍ የሚባለው ክፍፍል አግባብነት የለውም ብዬ እስከማምን ደረጃ ደርሳለሁ። አንዳንድ ጊዜ ለምን ልክ የሆነ
ዓፉዊ ግን ኡስታዝ አደም በአቋረጥኩህ እንጂ ማለት ነው። مع العفو ማለት من سن የሚለውን ቃል من أحيا ብሎ ከሰለፎች ማነው የፈሰረው ማለት የዚህን ያክል ተዕዚያ ያስብላል ወይ? ወይም በውስጥ ስትገናኙ ተዕዚያ ትለዋለህ፣ ተባብለዋለህ። እኔ የጠየኩት ምንድን ነው من أحيا የሚለው من سن የሚለውን من أحيا ብሎ የፈሰረ ማን ነው? من السلف ነው። የዚህን ያክል ማባበል የሚጠበቅ አይመስለኝም። ማለት ዕልሚ ነው ያነሳነው፣ እውቀት ተኮር ነው። እውቀት ተኮር ስለሆነ من سن የሚለውን ከሰለፎች من أحيا ብሎ የፈሰረ ማን ነው ያልኩት። ይሄን ይመልስ በቃ።
እስኪ መልስ።
بارك الله فيك، بارك الله فيك። እኔ ቅድም እንዳልኩት ማለት ነው በስነ ስርዓት በዒልም መወያየት እንችላለን። አለበለዚያ ግን ላስተምረው ነው፣ ላስተምርህ ነው፣ ላሳየው ነው። አንተ ማን ሆነህ ነው የምታስተምረኝ? ይሄ አደብ የለውም። ይሄ የአደብ ንግግር አይደለም። እኔ ጠላሁት ይሄ ንግግራችሁን ነው። ቅድም ወንድማችን ሆፕም ኡሱል ያልቀራ ሰው እኔ ኡሱል እንደቀራ
አውፉ በል እሺ፣ ይቅርታ፣ ይሄ ላስተምረው ነው የሚለውን አውፉ በለኝ። እኔ አንተን ለማስተማር አቅም የለኝም። እሺ፣ من أحيا ብሎ የፈሰረ من السلف ማን ነው?
بارك الله فيك። በቃ እኔ من أحيا ብሎ ዑለማዎች ፈስረውታል። እኔ የቀራሁትም من أحيا ብዬ ነው የቀራሁት። ከዚህ በኋላ ቅድም እንዳልኩት በኪታብ ደረጃ አሁን ቅድም እንዳልኳችሁ ለጊዜው እቤት አይደለሁም። ሐዲሱን አሁን ከፍቼ ማሳየት እንችላለን። ፈትሑል ባሪ ከፍተን ማሳየት አብረን ማየት እንችል ነበር። እንደ አጋጣሚ ሆኖ ቤት አይደለሁም፣ ላሳየህ አልችልም። ነገር ግን من سن የሚለውን من أحيا ብዬ ነው ነቅል ያደረኩት። ከሼኽ የቀረሁት በዚህ መልኩ ነው።
ከማን ነው ነቅል ያደረከው? أخي الكريم፣ أحيا የሚለውን ከማን?
ጥያቄ ውስጥ አትግባ። ከማን ነው ብለህ አትግባ። ነቅል ማለት هكذا قرأته عند مشايخي انتهى الموضوع። ከዚህ በኋላ ቀጥልና
ስለዚህ አሁን እሺ ሐቢቢ፣ አሁን አንተ ከቀራው እዚያ እንደ ልግባባችሁና ከመሻይኾች ከሆነ የቀራ